ነግሬህ ነበረ በአጥር ተንጠልጥዬ ኤደን ታሸንፋለች ብዬ። እስቲ እንደዚህ ረዝም
አልወደዳችሁትም እኮ፣ በጣም ትወዱታላችሁ ብዬ እኮ ጠብቄ ነበር።
አይ
አንገትህን አነቀ ወይ
ትንሽ የስቲፊች በእናትሽ ጨነቀኝ እኮ።
ስታስቡ የለብሽ መሄድ ይመስላል። እንደዚህ ቢጫ ነገር አድርጌ እንደዚህ ጉሱል።
አረ ሄዱ አታስከፉኝ በእናታችሁ።
እንደዚህ ብመጣ ደስ ይላል።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ?
ደህና ናችሁልን ወይ?
አዎ፣ በያላችሁበት ቸር ቆዩልኝ።
አንተ ሰውዬ
እንክብካቤ በዝቶብኛል ቤተሰቦች። እናት ፍቅርን ካገኘው ጀምሮ በጣም
እያማረበት ነው።
አይ ለነገሩ እንደዚህ አይባልም፣ ግን እንክብካቤ በዝቶብኛል።
እናት ፍቅር እንደ ስሜ እኔ በራሴ መሰክራለሁ።
አይ አመሰግናለሁ ስለ ሁሉ ነገር። እኔም እየተንከባከብኩሽ ነው።
እንዴት ነህ?
እኔ መናገር ስለ ራሴ አልወድም እንጂ አምሮብሻል።
አይደለም ደህና ናችሁ? እንዴት ናችሁ? እኛ በጣም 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 ደህና ነን። እንደዚህ ዛሬ ፍክት ብለን አምሮብን ምናምን መጠናል።
አዎ የመጣንበት ምክንያት ቤተሰቦች ያው ታውቁታላችሁ፣ በጣም ብዙ ነገር ያየንበት ልጅ ነው።
የምንወደው
በጣም ውጣ ውረድ አይተንበታል በልጁ ምክንያት፣ እሱም እንደዛው እና ግን አሁን ላይ መስመር ይዘን አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ በሚለው ይዘን እሱም የራሱን ህይወት እኛም የራሳችን ህይወት እየኖርን
ጥሩ አዎ ጥሩ ጓደኛችን ሆኖ እኛም ቤተሰብ ሆነን ጥበንም ቤታችን ተባብለን
እና ውድ ቤተሰቦች ያው እንደዚህ ስንል ታውቁታላችሁ ወይም ደግሞ የገመታችሁ አላችሁ ብዬ ተስፋ አድርጋለሁ። ማን ነው?
ካሌባ።
ካሌባ ዛሬ ጠርቶናል፣ ፈልጎናል።
ነው
እስቲ ኑ ብሎናል። እኛም መጠናል።
እንደፈራን እንደሰጋን
እንደሰጋን ይኸው መተናል።
ደግሞ ዛሬ ምንድን ነው ትላለህ? ምንድን ነው ምን ላደርግ ነው?
እኔ ግን ለምንድን ነው እኔ አሁን ቆይ ካሌባ ይህንን ቪዲዮ ታየዋለህ ብዬ ተስፋ አደርጋለሁ። ያው ስትመጣ እጠይቅሃለሁ። ካሜራ ይዛችሁ ይዛችሁ ጠብቁኝ የምትለው አልገባኝም።
እኔም እኮ እሱ እኮ ነው የሚያስፈራኝ። ይደውልና ስራዬ ብሎ ምናምን እንዴት ናችሁ? ደህና ናችሁ? ኤዲ ካሜራ እንዳትረሱ፣
ካሜራ እንዳትረሱ ይለናል። ለእኛ አስበህልን ነው። ለእኛ አስበህልን ከሆነ በጣም በጣም እናመሰግናለን።
አይ ያስብልናል። በጣም የሚያስብልን እንኳን እናውቃለን፣ ግን ይሄ ሴራ ምናምን ይመስለኛል።
ተው ከኋላ የሆነ ተንኮል ተው።
በእናትህ ተው
እኛም ብሳለን በ prank ምናምን ከሆነ እኛም ብሳለን። ግን የባለፈው ከሱ ጋር prank
ይብሳል። ግን እሱ ጎበዝ ነው በጣም ያኔ በጣም አስደንግጦ
በጣም እንጂ ነበር። ጀበር አንቺ እኮ prank ማድረግ አትችይም።
እኔ prank ለመደረግ ግን ቅርብ ነኝ አይደለ? ቶሎ ነው የሚከፋኝ፣
ቶሎ ነው የሚከፋሽ። ሆድ ይብስሻል። እና አሁን ራሱ እዚሁ ሆኜ prank ላደርግሽ እችላለሁ። ላደርግሽ
አምኛለሁ። የኔ አባት አልፈልግም። አምኛለሁ።
ሌላው ደግሞ ቤተሰቦች comment እያየው ነበር ባለፈው ቪዲዮ በተለቀቀው ለምንድነው እናት ፍቅር ምትላት?
አዎ ትርጉሙ ምንድነው?
አዎ ትርጉሙ ምንድነው? ደግሞ ለምንድነው እናት ፍቅር ስለ ከእናቴ ጋር አገናኝታችሁ ብዙ comment እየሰጣችሁ ነበር እና ዛሬ ለሱ ነገር ልነግራችሁ ነው አንደኛ የመጣሁት። እናት ፍቅር ምላት ከዚህ በፊት ቪዲዮ ላይ ብያለሁ። ምናልባት ያ ቪዲዮ ያላያችሁ ሰዎች ናችሁ comment እየጻፋችሁ የነበራችሁት። አንዳንድም አይቻለሁ እየመለሳችሁ ነበር፣ እዛው እየተመላለሳችሁ ነበር። ግን በደንብ እንዲገባችሁ እስቲ አንቺ ንገሪያቸው። ባለፈው እኔ አይደል የተናገርኩት?
እናት ፍቅር እያለ የሚጠራኝ ከሰው ስሜን ሰርቆ ነው፣ ሲያወጣልኝ ስም አይደለም። እናቴ ናት እንደዛ ብላ የምጠራኝ። አሁን እኔም እናቴ እንደዛ ነው የምጠራት። እናት ፍቅር ነው የምንባባለው። ሶስተኛ ወገን አስገባንና
አዎ ቤተሰቦች ያው የሆነ ቀን ነው ሲደዋወሉ እናት ፍቅር እናት ፍቅር፣ እኔ ስለ ሌላ ሰው የሆነ ስም እየጠሩ እናት ፍቅር ምናምን ብለው የሚያወሩ ነበር የመሰለኝ የነበረው። ለካ እናት ፍቅር እንዴት ነሽ ምናምን ነገር እየተባባሉ ነው የሚያወሩት። እና ስሙ ደግሞ ደስ አለኝ ያው እናት ፍቅር፣ እና ለዛ ነው እናት ፍቅር ምላት። ብዙ ሰዎች ግራ ስለተጋባችሁ ነው። ግራ አትጋቡ የኔ ውድ ቤተሰቦች፣ ግራ አትጋቡልኝ። እናቷ ናት እናት ፍቅር ምትላት።
አንተ ደግሞ አዎ እንዴ።
አንቺም እናት ፍቅር ነው የምትያት። እኔ ደግሞ እናት ፍቅር ማለት
ሶስተኛው ግን እናት ፍቅር ይለኛል። እኔ ደግሞ ወድጄዋለሁ በጣም።
ቤተሰቦች ደግሞ ሌላው ያልነገርኳችሁ ነገር እናቷ ደውላ ለምንድን ነው እናት ፍቅር ያልካት? ከኔ በስተቀር ማንም ሰው እንዲላት አልፈልግም።
ምስጢር ነው፣ ምስጢር ነው።
ከዛ
እንደዚህ አላለችም አላለችም
አላለችም። በጣም ነው ደስ ያላት። ደውላ አውርታኝ ነበር እና በጣም ደስ ብሏታል እናት ፍቅር ስላልኳት።
ምን ተሰማ ግን ስትተዋወቃት?
ልቤ ወደዚህ ይሄዳል አንዴ ወደዛም ይሄዳል፣ ወደ ላይም ደርሶ መጥቷል።
ወደ ላይም ደርሶ መጥቷል።
እና ብቻ ግን በጣም
ያክል የምታስፈራ ሰው አይደለችም። ባህሪያችን በጣም ይመሳሰል ከ mother ጋር። በጣም ተጫዋች ነች፣ ሳቂታ ናት ምናምን እና ደግሞ የቶሎ ሆድ የሚወስደኝ ነገር በሷ ነው የወጣሁት መሰለኝ።
Okay፣ ቶሎ ሆድ
አዎ፣ በጣም በጣም።
የኔ እናት።
Even እኮ YouTube እንትን like ቪዲዮዎች ላይ ምናምን የነበሩት ነገሮች ስታይ የምር ተጨናንቃ አብራ ነበር ሁሉ እንትን የምትለው።
የኔ እናት ሺህ ዓመት ለእናቶች ሁሌም ትልቅ ነገር ነው የምመኘው። በልጆቻችሁ ተከብራችሁ ተጡራችሁ የምትኖሩበት ቀሪ ዘመናችሁ የተባረከና ደስ የሚል እድሜ የምትኖሩበት እመኛለሁ። ሁሌ ነው የምመኘው ለሁሉም እናቶች ሺህ ዓመት ኑሩልን።
ለሁሉም እናቶች።
እኛ እዚህ ደረጃ የደረስነው እዚህ የመቆማችን ምክንያት በእናንተ ነውና ሁሌም ቢሆን እንወዳችኋለን፣ እናከብራችኋለን። ለእናንተ ትልቅና አክብሮትና ትልቅ ምስጋና አለን። በያላችሁበት ክፉ አይንካችሁ።
አሜን። ዛሬ በቃ አልተቻልኩም።
አዎ ዛሬ ያው
ከዚህ በኋላ ሁሌ mother ን በስልክ እያገናኘሁ ምናምን
ካሌብ መጥቶ ካላስቀየመኝ ለምን እንደፈለገ
ካሌብ እንደዚህ አያደርግም። ካሌብ እንደዚህ አያደርግም። ግን ምን አስቦ ይመስላል? እኔ አሁን እንትን እያልኩ ነበር ባለፈው እንደዛ ካሜራ ምናምን ብሎ prank አድርጎ አስደነገጠን። ከዛ መጨረሻ ላይ አስደሰተን። አሁን ግን የዛሬው ደግሞ ድምፁ እንደባለፈው እንዴት ነው?
እንጃ ልጁ ግራ ያጋባል። ምን ነው ጽ ያለሽ እንደ እኔም ስነካካ እንዴ እንዴት ነካ
አደርገው ማደርገው አብሬ።
Okay፣ እኔም የነካኩት ትነካያለሽ ማለት ነው። ጌታዬ ሆይ። እና ውድ ቤተሰቦች ወሬ አናብዛባችሁ። ዛሬ ትጋብዥኛለሽ ነው ግን ባለፈው ዕለት እኔ ነኝ የጋበዝኳችሁ። አትጋብዥንም?
ጋብዛለሁ።
አይ no፣ ከካሌብ ጋር አንድ ላይ።
ጋብዛችኋለሁ።
የምር promise?
Promise።
እና ውድ ቤተሰቦች ካሌባዬ እስከሚመጣ ትንሽ ይሄን ጠብቀው ወሬ አናብዛባችሁ። ትንሽ የእናት ፍቅርን ላዳርቃት፣ እያዳረቀችኝ ነው፣ አልቻልኳትም። እግዚአብሔር የተመሰገነ ይሁን ለሁሉም ነገር። እና ትንሽ ይሄን ጠብቀው። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉት።
ቤተሰብ ሁኑ።
አዎ፣ ይሄንን ቪዲዮ ደግሞ ከወደዳችሁት ላችሁ like፣ share ማድረጋችሁ እንዳትረሱ። ከእናት ፍቅር ጋር ቆንጆ ቆንጆ የሆነ ቪዲዮ ወደ እናንተ ይዘንላችሁ እንመጣለን። እናንተ የሚያስደስትና የሚያዝናና የሚችል ነገር ይዘንላችሁ እንመጣለን።
ግዴታ።
ከዚህ በፊት የተለቀቀው ቪዲዮ አዝናንቷችኋል ብዬ ተስፋ አደርጋለሁ።
እነሱ እኔ ራስ ተዝናንቻለሁ።
አንቺማ ተይው።
የምር በጣም አሪፍ ነበረ።
እና ልጁ በጣም ያዝናና ነበር።
በጣም።
እናንተም እንደተዝናናችሁ ተስፋ እናደርጋለን እና ከዚህም በኋላ እንደዛ የሚያዝናና ነገር ይዘንላችሁ ወደ እናንተ እንመጣለን ማለት ነው። ትንሽ የካሌባን
ካሌባን ጠብቀው።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ።
ካሌባ መጣ። ካሌብ መጣ።
ቤተሰቦች ካሌባ መጥቷል። ካሌባ ካሌባ።
እንዴት ናችሁ? ደህና ናችሁ አላችሁ?
ካሌባ አምሮብሃል።
ምን
ሽርቅ ብለህ ነው የመጣኸው።
እንዴት ናችሁ?
አለሁ።
ሰላም ነው?
ሁሉ ሰላም።
ምንድን ነው ጠፋችሁ እኮ።
ኧረ እኛ አለን። አንተ ነህ እንጂ ጠፋኸው።
አዎ በእርግጥ አዎ ትንሽ ጠፍቻለሁ። ያው
ስራ ምናምን busy ትሆናለህና።
አይ ክዶን ነው።
ክዶን ነው።
ኧረ በፍፁም።
ላይ ለነገሩ ክደን ነው።
ኧረ
አይ ክደን ነው። ተው። አይ እንደዚህ ግን አይደለም። እኔ ክደን ነው። ተው።
ኧረ ተው።
አይ አይ
ባለፈው ምንድን ነው ያልከው? እናንተን አልፈልግም።
አይ ተው በቃ።
አይ እንደዚህ እንደማለት አይ ኤፊ ምን እሺ፣ እሷን እየሰማት ነው የሚያሰማኝ።
ኧረ ስቀልድ እንደዚህ አይነት ባህሪ እንደሌለብህ አውቃለሁ።
አይ እሱ እንኳን ሳይሆን ያው ስራ አዎ እንግዲህ ስራ busy ያደርገናል ምናምን እንጂ ከእናንተ መራቅ ፈልጌ እንዳልሆነ ይገባቸዋል።
ደህና ነህ?
አለሁ ደህና
እንዴት ነህ? ህይወት life ምናምን?
እግዚአብሔር ይመስገን ደህና ነህ። አንቺ እንዴት ነሽ?
እሱ ነው። እኔ በጣም ደህና ነኝ።
ኤፋ አባቴ።
ሴት ልጅ ስጠብቅ
ይሁን ይሁን ችለህ ነው።
ይሁን ብዬ ነው ችዬ ነው።
ወንድ ልጅ
ወንድ ልጅ የምጠብቀው ለምንድን ነው?
እኔ እንጃ ለምንድን ነው?
ለምን ታረፍዳለህ?
እቺ የእሷ ነገር ሆኖብኝ ነው የምጠብቃት።
ቦክስ ተጋጠምን።
ተጋጠመን ቦክስ።
ማና በእርግጠኝነት ያው ታሸንፋለች።
ጉልበተኛ እኮ ነች።
አታውቀኝም ማለት ያዘው።
ኧረ ተው ተው ተው፣ አይ ተው ተው፣ ትጎዳለች።
ተው ይደገም።
ይደገም።
ኧረ ተው፣ ምንድን ነው ተጫጭረሃል እኮ ቀጥቅጣህ ነው እንዴ? አይ ተው ተው ተው፣ አይቻልም።
ማን ያሸነፈው?
እንግዳ ክብሬ ነው እንጂ።
ቤተሰቦች እኔ አሸንፌያለሁ።
አይ እንደዛማ ከፈለጋችሁ ልዳኛችሁ።
አይደለም።
አይ እኔ መደባደብ ከፈለጋችሁ እኔ መዳኘት እችላለሁ።
እኔ ለእናቴ አንድ ነኝ እና
ፈርተሃል ማለት ነው።
ፈርቻለሁ።
ፈርተሃል ማለት ነው።
አዎ፣ ፈሪ ለእናቱ ፈሪ ለእናቱ እና
አንደኛ
ነግሬህ ነበረ በአጥር ተንጠልጥዬ ኤደን ታሸንፋለች ብዬ።
አይ ኤዲ ጉልበተኛ ነች ማለት ነው። አይ ሽንፈትን አምናለሁ።
አምኛለሁ አምኛለሁ። ታሸንፈኛለች።
ሽንፈታችንን አንቀበልም።
ለሴት ልጅ ትልቅ ለሴት ልጅ ትልቅ ክብር አለ።
አንደኛ
ምንድን አንጠልጥለህ የመጣኸው ነገር?
እዚች ጋር የሆነ ነገር ይታየናል፣ ይታየናል። እዚች ጋር የሆነ ነገር
እንደዚህ አይቻለሁ። ምንድን ነው ካሜራ ለምንድን ነው ያስመጣህን?
አዎ እኔ አዎ እሱ ነገር ነው።
ይሄን ነገር አብራራለን
አብራራለን ሊገባን አልቻለም። ባለፈው ዕለትም ፎቶ የሰጠን ሰዓት ካሜራ ይዛችሁ ጠብቁን አልከን። እኛ ሰው ደግሞ እናከብራለን፣ የሰው ትእዛዝ ደግሞ እንፈጽማለን። እና እኛም በቃላችን መሰረት ያው ካሜራ ይዘን ጠብቀንካል። ግን ካሜራ እንድንይዝ የተፈለገው ለምንድን ነው?
ካሜራ ይዛችሁ ጠብቁኝ የምላችሁ አንደኛ ለቤተሰባችሁ ትልቅ ክብር አለኝ። ሲቀጥል ደግሞ ከቤተሰባችሁ የሚደበቅ ነገር ምንም እንደሌለ በጣም ይገባኛል። ሁሉም ነገር ያው የሚያውቁት ነው። ስለዚህ እንዲደበቅም ስላልፈለግኩኝ እኔም ያው የቤተሰቡ አንድ አካል ሆኛለሁ ብዬ ስለማምን ያው ቤተሰባዊነቱ ለማጠንከር ከማሰብ እንግዲህ
አሪፍ እይታ ነው።
አሪፍ አገላለጽ።
እኛ ከቤተሰብ ምንም የምንደብቀው ነገር የለም። ውሏችን ምናምን አዲስ ነገር በተለይ አዲስ ነገር ሲኖር ደስታችንም ሀዘናችንም ነው የምናጋራቸውና ያየህበት መንገድ ተመችቶናል። አልገባንም ነበር።
አሁን ግን አሁን ግን ነው እኔ እንትን ነው ከድሮም ቤተሰቦች የሚያውቁት ሆዴ ቲማቲም ነው እና አያስችለኝም።
ተገልጾልናል።
አዎ ብዙ ነገር አያስችለኝም እና ትንሽ ወደ ገደለው ብንገባ ምን ይመስልሻል?
እኔ ራሱ
አንተም ስራ አለብህ፣ አንተም ስራ አለብህ፣ እሷም ስራ አለባት።
እኔም ስራ አለብኝ፣
አይ ወደ ገደለው እንኳን ዝም ብሎ ወደ ገደለውማ የሚገባ ነገር የለም። ትንሽማ ሆዳችሁ እንትን ማለት አለብኝ።
አይ እኔ faint በላብሃለሁ።
ሆዱ ቲማቲም ነው።
አይ ችግር የለም፣ እንቀሰቅሳለን እንቀሰቅሳለን። ማለት ያው ስራ አካባቢ ትንሽ ያው አንዳንድ የገበያ ማዕከል አካባቢ ስለምሰራ አንድ የሚያማምሩ ነገሮች አየሁኝና ቢያንስ ይሄን ነገር
የገበያ ማዕከል እኮ የማይታይ ነገር የለም።
ብዙ ነገር ይታያል።
ነገር
እንዴ በጣም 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 እንጂ እንዴ ያየሁላችሁማ።
ምን አየህልን?
በነገራችን ላይ እኔ በጣም
የወደፊታችንን ብታይልን በዚህ አጋጣሚ።
የወደፊታችን እንኳን እስቲ እናይላችኋለን።
እኔ እዚህ ጋር ነው ትኩረቴ።
አይ እዚህ ጋር እንኳን ማየት አይቻልም። እና በእርግጥ የምሬ ነው ገበያ ትንሽ አሪፍ እኔ ሳየው በጣም ወደድኩት እና አሪፍ እኔም ሰዎችም ምናምን ጓደኞቼ ምናምን ትንሽ ሳሳያቸው wow በጣም የወደዱት እቃ ነው። እኔም በጣም ወድጄዋለሁ። ከኔ በላይ ደግሞ እናንተ በጣም ትወዱታላችሁ ብዬ አስባለሁ።
ኧረ እንወደዋለን። ማንወድበት ምንም አይነት ምክንያት አይኖርም።
ምንድን ነው?
ይሰጠን
ይሰጠን
ይሰጠን። አዎ ቤተሰብ ይሰጣቸው።
ድሮ በልጅነት ትምህርት ቤት ላይ ያሉ የሆነ ሰው ሲሸለም ይከፈት ይከፈት ይከፈት፣ አሁንም ይከፈትልን፣ ይከፈት ይከፈት ይከፈት።
አይ እንደዚህ እንኳን ቶሎ አልከፍትላችሁም። እናንተ ሄዳችሁ እንትን
ኧረ እባክህ እባክህ፣ ኧረ አጓጓ።
እሺ በእርግጥ ምናልባት እኔ እና ቤት ሄጄ ነው የምቀይረው ምናምን ምናምን አልሰማቸውም።
ነገር ታይቶኛል። እዚሁ ነው
እዚሁ እንዲቀየር ቤተሰብም እንዲያየው ነው የምፈልገው። ከቤተሰብ የሚደበቅ ነገር ስለሌለ ቤተሰብም ሀሳብ ይሰጥበታል።
እሺ የማን ነው?
የማን ነው?
የትኛው ነው? ይሄ ማን ነው?
ይሄ የኤድዬ ነች። ይሄ ደግሞ የፊ ያንተ ነው። እና
አሁን እናሳያቸው እሺ፣ ወይስ ለብሰን እናሳያቸው?
ለብሳችሁ ነው አይቻልም። ቤተሰብ ማየት አለበት። ከቤተሰብ የሚደበቅ ነገር የለም ብላችኋል አይደል?
ቀይረው ነው እንምጣ ነው።
አዎ እንዴ ቤተሰብ ማየት አለበት።
ቤተሰቦች ያው ለእናንተም surprise ነው መሰለኝ፣ ግን ስጦታ አልበዛብንም?
ለእኛም surprise ነው። በጣም እኛ ግን እያሳቀከን ነው።
ካሌባዬ
ያው እንግዲህ ከእናንተ አይበልጥም ብዙም አይደለም፣ ያው ትንሽ ነው።
አሁን እኛም ሳያስፈልገን አይቀርም ለዚህ ሰውዬ።
እኔ ምስማ ምንድን ነው መመካከር አይቻልም፣ መመካከር አይቻልም እንዴ
እንደዛ ነው በቃ እንደዛ ነው።
እንደዛ ነው።
በቃ እና እንልበሰው
እና ለብሰን እንምጣ።
ቀይራችሁት ነው። በነገራችን ላይ ልኬታችሁ ይሰፋችኋል ወይ ይጠባችኋል አላውቅም፣ ግን በእርግጠኝነት ይሆናችኋል ብዬ አስባለሁ። ፎቶ ላይ ምናምን አሳይቼ ነው እንትን ያሰራሁት እና ልካችሁ ይሆናል ብዬ አስባለሁ።
እስኪ ለማንኛውም ለክተን እንምጣ። እንግዲህ ቤተሰቦች ጋር ቤተሰቦች እንዳይደበራችሁ ቀይረን እስከምንወጣ ከካሌባዬ ጋር ፏ በሉ።
እንግዲህ እንዳቆዩ ቶሎ በሉ።
ይወዱታል ብዬ አስባለሁ። በነገራችን ላይ እኔ በጣም ወድጄዋለሁ፣ አሪፍ ነው። ሲቀጥል ደግሞ በነገራችን ላይ ኤፊ በጣም ከጠበቅኩትና ካሰብኩት በላይ ነው። ማለት በዚህ ልኩ ጸባይኛ ነው፣ በዚህ ልኩ ማለት ትሁት ነው፣ በእርግጠኝነት ማለት ነው። በጣም ትሁት ነው፣ ሰዎችን ይወዳል። Just በጥቂት ጊዜያቶች ውስጥ ከወንድም በላይ ሆነናል ማለት ትችላለህ። ስለዚህ ያው ቤተሰብ መያዝ ይችላል፣ ጓደኛ መሆን ይችላል፣ ወንድም መሆን ይችላል። እና ኤፋን በደንብ ወድጄዋለሁ። ያው ኤዱዬን ደግሞ እንደምታውቋት በጣም ተጫዋች ነች፣ ቀልደኛ ነች፣ ሳቂታ ነች። እሷ ባለችበት በነገራችን ላይ መደበር ጅዝብ ማለት በፍጹም አይቻልም። ሳቂታ ስለሆነች ታዝናናቸዋለች ማለት ነው። እስኪመጡ በጣም ጓጉቻለሁ፣ በጣም ጨንቆኛል። የሚሰማቸውን feeling ማየት ፈልጋለሁ። በነገራችን ላይ ቤተሰብ እናንተ ሀሳብ ትሰጡበታላችሁ። እንደወደዳችሁትም ከወደዳችሁት እንደወደዳችሁት ሀሳብ ስጡ፣ ካልወደዳችሁትም ደግሞ ለሌላ ጊዜ አሻሽለን እንድንመጣ ሀሳብ ስጡበት። ተዋል ቤተሰብ እንዴት እንዳማረባቸው በስማም wow! Wow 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 wow! በስመ አብ እንዴት ነው የሚያምረው! እግዚአብሔርን በጣም ነው የወደድኩት። በጣም ነው የሚያምረው። ከጠበቅኩት በላይ በጣም ያምራል። እናቴን በጣም ነው የሚያምረው። እንዴ እንዴ ምንድን ነው ተኮሳትራችኋል እኮ አልወደዳችሁትም እንዴ?
ጥለቱ ደግሞ ደስ አይልም።
እኔ ቢጫ አልወድም።
እንዴ ሄድዬ የምራችሁ ነው እንዴ?
እስቲ እንደዚህ ረዝም
አልወደዳችሁትም? ኤፋ ምን ነው? አንተም እኮ ፊትህን ጥለዋል።
አይ ስለ አይ ይሁን በቃ ችግር የለም።
ምን አልወደድከው?
አይ
ሄዱ
ይሁን በቃ ችግር የለም።
አሪፍ ነው
እንዴ። እኔ በእውነት እኔ በጣም ነው የወደድኩት። በጣም ነው የሚያምረው እኮ በጣም ያምራል። እግዚአብሔርን በጣም በጣም ነው የሚያምረው።
እዚህ ጋር
አሬ ፋይ በጣም ይሄ እኮ ውበቱ ነው። በነገራችን ላይ በጣም የዲዛይኑ አሰራሩ እኮ ነው።
ዲዛይኑ ሳይ እዚች ጋር ራሱ ያለው አይተኸዋል።
አሬ ኤፋ በእግዚአብሔር አረ mood የለውም።
አይ አረ እንዴ ስጦታ አይደለም።
ይሄ እኮ እግዚአብሔር በጣም mood እኮ ነው። በጣም ነው የሚያምረው እኮ።
አይ ካሌባዬ ተይ በቃ
እዚህ እንደዚህ ብሎ እዚህ ድረስ
አረ ትሄዱ
ካሌባዬ በቃ ተረድተናል። ዋናው ስጦታ ትንሽ ትልቅ አይባልም። ዋናው አክብረህ ብቻ ስላመጣ።
አረ ኤፋዬ በእውነት በእውነት በጣም እኮ ነው የሚያምረው። እኔ እኮ በጣም ትወዱታላችሁ ብዬ እኮ ጠብቄ ነበር።
አይ
አንገትህን አነቀ ወይ እንደዚህ
ትንሽ እስቲ ፍቺ በእናትሽ ጨነቀኝ እኮ።
አረ ሄዱ በእግዚአብሔር ጌታን በጣም እያስጨነቃችሁኝ እኮ ነው።
ጨነቀኝ ትንሽ
ተፍኖ ግን የምር አስበህ ስላመጣህልን ምናምን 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 በጣም በጣም ነው የምናመሰግነው።
እንዴ ቆይ ከዚህ በላይ ምን ትፈልጋላችሁ?
እዛች ጋር የሆኑ ሰዎች አይቻለሁ።
እኔ
አረ ይፋ ኧረ በእናትህ እንደዚህ አትበለኝ ይፋ።
አይ ስለ እንሰጣቸዋለን።
አይ ስጦታ ነው መቼ መልሰው
አይ ነው አሁን ስጦታ እኔ ለእናንተ ስጦታ ነው የሰጠኋችሁ። ስጦታ ለሰው አይሰጥም። ሲቀጥል ደግሞ እኔ በጣም ነው የወደድኩት። በጣም ያምራል።
እናስቀምጠዋለን። አሁን አንድ ለብሶ እናስቀምጠዋለን።
ቤተሰቦች እንግዲህ ውይ በእውነት እኔ በጣም ነበር የወደድኩት።
እንደዚህ እንደዚህ እያልኩኝ ሲሄድ እዩ እስቲ
አሁን አንቺ እኮ heel ጫማ ጥበብ ሲታሰር መቼም አሪፍ ትንሽ የሆነ ውበት ያለው ጫማ ይደረጋል።
እኔ አሁን ስታስበው ይሄ ለብሼ መሄድ ይመስላል። እንደዚህ ቢጫ ነገር አድርጌ እንደዚህ ጉፍል።
አረ ሄዱ አታስከፉኝ
በእናታችሁ። እንደዚህ ብመጣ ደስ ይላል።
እኔ ኧረ
ኤፋ
አይ ስለ እኛ አንተን እኮ እንትን ተረድተናል እኮ።
አንተ እኮ ትክክል ነህ።
ግን እኛ እንደዚህ አይነት ልብስ ብዙም አልለመደብንም።
ተቆጣ ነው መሰለኝ። የምር እኛ ደስ
አይ በቃ አይ ነው እንደዛ ማለት ሳይሆን እኔ በጣም አሪፍ ነው ብዬ በጣም ወድጄው ሰዎችም በጣም በነገራችን ላይ እህቴ ራሱ በጣም በጣም ነው ያምራል።
አስቀየምን፣ ይቅርታ። ነው ካሜራ ባሩ ግን ያምራል።
በጣም በእውነት በጣም ወደዋለች እኮ
ያምራል አለች። ያምራል
አለ እኮ እስቲ ያምራል። ካሜራ ማኑ እስቲ ያምራል።
ሳቀብኝ
ሳቀብን አይደል?
አረ ይፋ እንደዚህ አትበሉኝ።
አንተ ይሻላል። እኔ ምን አንተ ቢያንስ ወንድ ነህ። እንደዚህም ይሄ ከታችም ስላለ እኔ እኮ ከላይ እስከ ታች እንደዚህ ሆኜ አዎ ይሄ አንተ አንገቱ ብቻ ነው እንደዚህ መሆኑ ነው ደስ የማይለው።
ትንሽ እኔ ይሻላል መሰለኝ።
እንግዲህ አይ ነው አሁን እኔ እናንተ ካልወደዳችሁት በእርግጥ እኔ ምንም ማድረግ አልችልም። በጣም ወድጄው በጣም ደስ ብሎኝ ሰዎችም በጣም ወደውት የገዙት ማለት ያሰራሁት እንትን ነው።
እንደዚህ ሲያደርገኝ ወደዚህ ይዋጋል መሰለኝ።
በቃ አይ እኔ በቃ ችግር የለም። እኔ የኔ ሀሳብ ልክ አልነበረም ማለት ነው። በቃ ማስቀየርም ይቻላል፣ ችግር የለም። በምትፈልጉት ዲዛይን ማሰራት ይችላሉ። በዚህ ልክ ከፍቷችሁ ይደብራል።
ካሌባ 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 prank ተደርጋል። Prank ተደርጋል። የምር
እንደዚህ ሙሽራ
እንዴ እኔ እኮ ደነገጥኩ።
ቤተሰቦች እንዴት አያችሁ? ለምን አሲ አሃ ኤፍሬም ነው የማያሳየው። ቤተሰቦች
እስኪ አብረን ደግሞ
እዚህ ነይ
ታትሉ እንደዚህ እንዴ እናንተ እኔን አስደንግጣችሁ እንዴ ምን ሆናችሁ ነው? እኔ በጣም እኮ ነው የደነገጥኩት።
የምር በጣም ነው የወደድነው።
በእውነት እኔ ሰዎች በጣም ወደውት ምናምን ሁላ ማለቴ ካልወሰድኩት
የምር እግዚአብሔር በጣም ነው የሚያምረው። በጣም ከምልህ በላይ ማለት ነው።
በጣም ሁሉ ለብሼ እራሱ አላውቅም የምር በጣም ነው ደስ ያለኝ።
ማለት ነው።
ግን አስቀየምን ብዙ ብዙ አስቀየምን።
እንዴ በእውነት በጣም
ደንግጦ ነበር እኮ እንቀይረዋለን እያለ ነበር እኮ።
እኔ እኮ በጣም በጣም ጠብቄ በጣም ትወዱታላችሁ ብዬ አስቤ ስለነበር እናንተ ላይ ራሱ ያየሁት እይታ በጣም ኮስተር ብላችሁ አስደነገጣችሁኝ።
አይ sorry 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 አባት የኔ አባት sorry sorry sorry።
አይ በቃ በጣም ነው የምናመሰግነው።
ኧረ ምንም አይደለም። እንኳን ወደዳችሁት እንዴ እንኳን ወደዳችሁት።
እና በጣም በጣም ያምራል ቤተሰቦች።
በእውነት እኔ እኮ በጣም ነው የወደድኩት። በጣም ነው የሚያምረው። ግን እናንተ እንዴት እንዳልወደዳችሁት አላውቅም።
ኧረ ወደነዋል ወደነዋል።
እኮ መጀመሪያ
አሁን ዝጊልኝ።
ገና ማለት ነው ልክ ከፌስታሉ ስናወጣው እንደሚያምር አወቅንና በቃ የሆነ ነገር እንበለው prank እናድርገው።
እንደሚያምር ገብቶናል።
ልክ ለብሶ ሳየው እሱ ንጉስ የኔ ንጉስ
እንግዲህ ተሳክቶልኛል ማለት ነው።
ቤተሰቦች እንዴት አያችሁት? Comment ላይ ጻፉልን ከኔ ይልቅ ግን እናት ፍቅር ያማረባት መስሎኛል።
ሁላችሁ።
እኔም አምሮብኛል።
አብረን ደግሞ ያማረብን ይመስለኛል አይደል?
አዎ።
እናመሰግናለን።
እንዴ ምንድን ነው? እኔን እኮ አገለላችሁ ልብስ ስታገኙ ምንድን ነው እንዴ? እኔም ጥበብ መልበስ አለብኝ
እኔ መሀል
By the way
ያ ሴት ልጅ ማለት ነው።
ግን አምሮብሃል አንተ።
ኧረ ተው ተው።
ውለታ መላሽ ያደርገናል።
ውለታ መላሽ አድርገን የምር በጣም ለጓደኝነታችን እያደረክ ያለው ነገር እጅግ በጣም ደስ የሚል ነገር ነውና አልጠበቅንም። የምር በጣም በጣም ነው የምናመሰግነው። እግዚአብሔር ያክብርልን። አክብረህን እዚህ ድረስ መጥተህ እንደዚህ ስላደረክልን ውለታህን ከፋ ያርገን።
ኧረ ምንም አይ በነገራችን ላይ እኔ ራሱ ስለወደዳችሁት በጣም ደስ ያለኝ በእውነት የምሬ ነው። ትወዱታላችሁ በዚህ ልክ ብዬ አስቤ ስላልነበር እንዲህ ስለወደዳችሁት በጣም ነው ደስ ያለኝ።
ትዝ ይላችኋል ባለፈው ፎቶ ሲሰጠን እንዴት አድርጎ prank እንዳደረገ።
አሁን ደግሞ እኛ
Okay በቀል ነው ማለት ነው። ስለዚህ እኔም በቀላችኋለሁ።
ኧረ ተበቃቀ በቃ ተበቃቀለ።
በቀል በበቀል ተመለሰ እኮ በቃ።
እሺ ይሻላል እናብቃ።
ይሻላል ካልተሻለ
ለነገሩ እናንተ ላይ እናንተ ትብሱብኛላችሁ። ስለዚህ ቢቀር ይሻላል።
ይቅርብ።
ጭራሽ ሁለቱንን ማለት ነው።
አንቺም ያዋጣሽን አውቀሻል ማለት ነው። እና ውድ ቤተሰቦች ያው ካሌባዬ ስጦታ በጣም በዛብን እና የምር የምር እግዚአብሔርን በጣም አመሰግናለሁ። ሁሌ የምለው ነገር ነው። ሰው ሲሰጠኝ የሆነ ነገር ሲሰጠኝ በወጣው እጥፍ አድርጎ ይተካል፣ በወጣው እጥፍ አድርጎ ይመልስልናል እና አንዳንዴ ምን ይላል ስጥ ይሰጣል ይላል እና የምሬ ነው። አንተ አሁን ስለሰጠን ተጎጂ አይደለም፣ እውነቱ ስነግርህ ማለት ነው። በረከቱ ነው የበለጠ የሚጨምርብና በጣም በጣም እናመሰግናለን። እግዚአብሔር ያክብርልን። እንደዚሁ እንዳማረብን ያማረ ነገር ይስጠን።
አሜን አሜን።
ውለታህን ለመክፈል አብቃን ማለት በቃ በዚህ ጓደኝነታችን እንድንቀጥል በዚህ መተሳሰባችን እንድንቀጥል ነው የምፈልገው። ሁላችሁም እንደዚህ አይነት ጥሩ ሀሳቢ ጓደኛ ይስጣችሁ። እናመሰግናለን በጣም
ቤተሰቦች። ያው ከዚህ በፊት አይታችኋል ብዬ አስባለሁ። እየተደባደብን ነበር፣ በጣም እያጣላን ብዙ ነገር እያጋጨን ነበር። ግን እንደዚህ ደግሞ እየሳቅን በህብረት እንደዚህ ስናደርግ ብዙ ነገር መስራት እንችላለን።
ተነጋግራችሁ መፍታታችሁ የሚጠቅመው እዚህ ጋር ነው።
በህብረት ስትሆኑ ደግሞ ብዙ ነገር መስራት ትችላላችሁና ካሊባዬ እናመሰግናለን። ግን ማለት ካሊባዬ ከመምጣት በፊት ወደ ሰው ቃል ገብቶልናል። ባለፈው ዕለት እኔ ምሳ የጋበዝኳችሁ ዛሬ ደግሞ የሆነ ሰው
ልንጋበዝ ነው።
የሆነ ሰው ልንበላ ነው አልኩ።
ልንበላ ነው
በቃ
እንበላለን።
ባለፈው ምን ብዬ ነበር? የሆነ ቀን ስጦታ ስትሰጠኝ እንበላለን፣ እቃ እናጥባለን፣ እንሮጣለን።
አይ እንደዚህ ደስ አይልም።
እቃውን እንኳን ማጠብ አይቻልም።
መሮጥ
ግን ከፍለሽ በልተን ጠገብ ብለን እንወጣለን። ባንቺ ውጪ
ባንቺ ውጪ
አይደለም፣ በእኔ ውጪ። በቃ ቤተሰቦች
ውድ ቤተሰቦች
ዛሬ ግዴታ ነው ማርያምን በእኔ ግብዣ።
እና ውድ ቤተሰቦች ያው ካሌባዬ የምንወደው ነገር ይዞልን መጥቷል። እንግዲህ ከዚህ በላይ ምንም ማድረግ አልችልም። ቤተሰቦች እናንተም እንደወደዳችሁ ተስፋ እናደርጋለን። በቀጣይ ባሪፍ ባሪፍ ቪዲዮ እንመለስላችኋለን።
ባሪፍ ቪዲዮ እንመጣለን። ለነበረን ጊዜ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሁላችሁም
ቸር ቆዩልን። እንወዳችኋለን።
የማማርሽ ዝና ተዳርሶልሽ ባለም ስታምር ስታምር ማይልሽ የለም። የውበት መለኪያው ሳይለካ ኖሮ ውበት ማለት አንቺ ሆነሻል ዘንድሮ። የማማርሽ ዝና ተዳርሶልሽ ባለም ስታምር ስታምር ማይልሽ የለም። የውበት መለኪያው ራሱ ተለክቶ መለካቱን ትቷል ባንቺ ተተክቶ።
ቆንጆ ናት መቼ ይገልጽሻል፣ ቁም ነገር አስቀርቶብሻል። ጥሩ ናት መቼ ይገልጽሻል፣ ውበትን ይደብቅብሻል። የኔ ማር ቃል እስካገኝ ድረስ የኔ ማር የሚሄድ ካንቺ ጋር።